እዛ ደርሰንም ለዚህ ነው እንደ የተሰደድኩት የሚያስብል ከሆነ ለምን እንሰደዳለን? ይሄንንም መከራ እየሰማ ሰው አሁንም መሄዱን አላቆምምና እኔ ይሄ ነገር አይገባኝም። እንደዚህ አይነት መከራ እያየን ስቃይ እያየን እንዴት ነው እግሮች ለምንድን ነው እስካሁን ድረስ መሄድ ያላቆሙት?
አረ እንደዚህ አይባልም።
ማለት
ሰው ወዶ አይደለም ከሀገሩ የሚወጣው።
አውቃለሁ። እሱ
ማውራትና መኖር ልዩነት አላቸው።
አሁን የኛ ሀሳብ
ስለዚህ አስሬ አትሰደድ አትሰደድ አትበለኝ። ሰው ሲቸገር ነው ከሀገሩ የሚወጣው። ማንም ሰው ሀገሩን ጠልቶ ከሀገሩ የሚወጣ ያለ ሰው ያለ አይመስለኝም። ለምሳሌ እኔን ተመልከተኝ። ባልፈለኩት ሙያ ነው ዲግሪን የተሸከምኩት። እንደዛም ሆኖ ግን ስራ የለም። ታዲያ እኔም መሰደድ ይነሰኝ? ማንም ሰው ሀገሩን ጠልቶ የሚሰደድ የለም።
አዎ ልክ ነው።
ሲጀምር ለስራ ትምህርት መች ታይቶ በዘመድ በጉቦ ቦታ ሁሉ ሞልቶ በድሃ ብራችን የ2 ብር ኮፒ ያደረግነው CV ሪፖርት ማሟያ ሆኖ 5000 ወጣት አደራጀው ብሎ በስም የሚበላ ሙሰኛ አስፈጻሚ በሩን አንቆ ይዞ ቤት ገብተን እንስራ። የስደትን ውበት እንዴት አናወራ? ደግሞም በመከራ እድል ፊት መልሳ ቢገኝ አንድ ስራ የትኛው ደሞዝ ነው? የቤት ኪራይ ከፍሎ ማብራት ውሃ ችሎ በአመት ልብስ ገዝቶ የሞባይል ሞልቶ ጅብሰም የሌለው ጤፍ በኩራት ሸምቶ የትኛው ደሞዝ ነው እቁብ ተጥሎበት ቤት የሚገነባ? ልንገርህ፣ ዘላለም ዓለሜ ልሙጥ ሽሮና የማሽላ እንጀራ ከእናቴ ጎሮሮ ነጥቄ ከማደር የበረሃው እሳት በልቶኝ አንገብግቦኝ ሰው ብሆን ይሻላል በሰዎች ሀገር።
የወንድሜ ሀሳብ ልክ ነው። ማለት እኛም እኮ አሁን ዛሬ አንሰደድ
እኔም መናገር ፈልጋለሁ። ወንድሜ እንዳለው ማንም ወዶ አይደለም ሀገሩን ትቶ የሚሄደው። ለምሳሌ እኔን ተመልከተኝ። አበባ እባላለሁ። 5 ዓመት ሙሉ በሰራተኝነት ሰው ቤት ነው የምኖረው። ከጠዋቱ 12 ሰዓት የተነሳው ለአንዴም ሳልቀመጥ ከምሽቱ 6 ሰዓት ስተኛ ብቻ ነው እረፍት የማገኘው። በዛ ላይ ንትርክና ጭቅጭቃቸው መከራ። የከፋ ቀን ዱላ የሚያቀምሱኛል በተራ በተራ። ጎረቤቱ ሰምቶ ይበላት እያለ ጭራሽ አባብሳል። የኔን ሳይረዳ ለእነሱ አስቦ ሊደረብ ይነሳል። 5 ዓመት ሙሉ ቀጠቀጡኝ። በዛ ላይ እጄ ላይ 5 ሳንቲም የለም እና ማን ይለው ብዬ ነው በነፃ ዱላ የምቀለበው? መመታቴ፣ ሰው ቤት መስራቴ ምንም ካልቀረልኝ የሰው ሀገር ሄጄ በዶላር ከፍሎኝ በደንብ ይቀጥቅጡኝ።
እውነቷን እኮ ነው። እሷም እኮ ሰው ናት። እንደ ቀጣሪዋ ተዋዶ መጋባት፣ ተዋልዶ ዘር ማብዛት በደንብ ነው የሚያምራት። እንዴ እድሜና ጉልበቷን መጠው መጠው ጥለው ምን ውስጥ ልትገባ ነው እንዴ? መድረሻ አጣን እኮ። ስኳር እንደ ሐሽሽ ሰርተን ተደብቀን መግዛት ጀምረናል። ዘይት የገባበት ወጥ መብላት አምሮናል። ጉዳይ እግር ጥሎን አንድ ቢሮ ስንሄድ ስብሰባ ላይ ናቸው። 2 ነጥብ ሆኗል። የባለ ጉዳዮች ፋይል ተከምሮ ምድረ ሰራተኛ ስሙን አሳምሮ ግማሹ ጫቱ ላይ ግማሹ ጫቱ ላይ ተጥዶ ይውላል። ለፌስቡክ ለቫይበር ዋይፋይ አንደኛ ተገልጋይ ሲገባ system አሁን ወጣ አይደል የሚባለው እንዴ? እንደምንም ጸንቶ እንደምንም ጸንቶ የቆመውን ጎበዝ ከማበረታታት ገዝግዞ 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 ለመጣል ጠላት ይበረታል። እና ወገኖቼ አገር እሳት ሆና ለብልባ ስትፈጀው እስኪ ንገሩኝ፣ እስኪ አንተም ምከረኝ፣ ህዝቡ ምን ይበጀው? ቆሞ ከመበላት እየሄዱ መሞት አይደል የሚባለው? እድሉን ባገኘው እንኳን ቲኔጀሮች እኔ እሰደዳለሁ። ኧረ ነካዋለሁ።
እድሜ የታደለ ማስተዋል የሰጠው በእርጋታ አስቦ ውሳኔ ለመስጠት ፍቱን መድኃኒት ነው።
ወጣትነት ደግሞ ብርታትና ጉልበት ትኩስ ኃይል ነውና ብሄድ ካገር ወጥቶ ቢመለስ ኪስ ሞልቶ ህጋዊ እስከሆነ መብቱ ስለሆነ ማን ሊያገባው ከቶ። ግና 3-4 ዓመታት ኮሌጅ ቆይቼ ስራ በመፈለግ ወርጄ ወጥቼ ስንከራተት ኖሬ ጫማዬን ጨርሼ ካልሆነልኝ ብለህ መሰደድ ያማረህ፣ እስቲ ከሀገር መውጫ ስንት ገንዘብ አለህ? ወይ ከሀገር ስትወጣ ዲግሪ ማስትሬቱን ዶክትሬት አስቀምጦ ካርቶን በመሸከም ወገቡን አጉብጦ ስንቶቹን ታያለህ። ሰው ሀገር ሲሰሩ ደሞዙ በቁና ነው ብሎ የሚሰደድ ከልብ ሞኝ ነው። ገንዘብ አድሮ ከርሞ የሚበረክተው ስላገኙ አይደለም ስለቆጠቡ ነው። እዚቹ ባገሩ ትናንት አጎንብሶ ላቦዙን አፍስሶ ያንተን ጫማ ጠርጎ ሱቁን በደረቱ ታቅፎ ሲሯሯጥ ትንሽ ኪዮስክ ቢጤ ሸቀጡን ሲሸቅጥ ከፍ ሲል በጅምላ ከሀገሩ ሳይወጣ ከሀብት መሰላል ላይ ካናቱ የወጣ እንዴ አይናችን እያየ ፎቁን የገተረው ስላገኘ አይደለም ስለቆጠበ ነው። አንቺም ግን እህቴ ጭንቅሽ ይገባኛል። በአገር ልጅ መደብደብ አዎ ስደትን ያስመኛል። ታዲያ ሰውም ሀገር ሄደው ብዙ እየደከሙ ያጠራቀሙትን በግፍ የተቀሙ ስንት እህቶች አሉሽ በክፋት የደሙ። እረ ሌላው ቀርቶ እዚሁ ሀገራችን ለፍተው የላኩትን በወላጆቻቸው በዘመዶቻቸው ጉድ የተሰሩትን አገሬ ስገባ ራሴን ችዬበት ቤቴን እሰራበት እያለች ገፍግፋ ገፍግፋ አገሯ ስትመጣ በአክኖ የጠበቃት የለችም ምስኪን ሴት። ባህር ማዶስ ቢሆን ከፎቅ የተጣሉ በስር የማቀቁ አካል ጉዳተኞች፣ የአእምሮ ህመምተኞች መንገድ የወደቁ የአሳ ሲሳይ ሆነው ከጀልባ የሚጣሉ ባህር የጠለቁ የለሽም ጓደኛ በራብ በውሃ ጥም መንገድ ላይ የቀረች የአሸዋ ምርኮኛ። እዚህ ሀገርስ ቢሆን ከአንዱ ቤት ብትወጪ አንዱ ቤት መቀጠር ህጋዊ መብትሽ ነው፣ የለብሽ መከንፈር። ግና ባህር ማዶ ከአንዱ ቤት ብትወጪ መብትሽ ይገፈፋል። የባርነት ያህል በአንቺ ተነግዶ እጥፍ ይተረፋል። ኧረ እርቃን መምጣት አለ ድንገት ተጠርዞ ባልታሰበ ጊዜ ከመንገድ ተይዞ። ታዲያ ድህነቱ ላይቀር ጠብ ላይ ኑሮ ላይለወጥ ሽሮ። ታዲያ ደሞስ አንተ ደሞስ አንቺው ጉቦና አድሎ አገር ካቃጠለ በኑሮ ውድነት መኖር ካልተቻለ በአባት ስም ፋብሪካ በእናት ስም ቡቲኩ በእህት ሪል ስቴት በአክስት የእርሻ መሬት በምን ምንትሴ ከሆነ ታክቲኩ እዚህ ውጥንቅጥ ውስጥ የሚፋጅ እሳት ውስጥ እናትና አባትን እህት ወንድምህን ምድጃ ስር ጥደህ ወዴት ታመልጣለህ? ወዴት ትሸሻለህ? የእነሱ መቃጠል ለአንተ ምንም አይደል። ነፍስህም ማዳን ነው ያለህን ብቸኛ ዕድል። እሺ ሄድክ፣ ገንዘብም አገኘ። ነገ ስትመለስ እሳቱም አይሎ ኑሮ ካምና ጉሎ እንደማይጠብቅህ ማን ዋስትና ሰጠህ? ሄዲያ ይልቅ እያጀግነው ወኔህን አበርታ፣ ከልካይህን ከልክል፣ ሞሳኝህን እርታ፣ ብልሹ አሰራርን ጉቦኛን ተዋጋ፣ መብትህ እስኪጠበቅ ጥግ ድረስ ትጋ። ፍትህ ብትነፈግ ደጋግመህ አቤት በል። ወዴት ነው ጥለሃት? አገርህ እኮ ናት። ለአንተስ ሌላ መሬት ለእሷስ ምን ክብር አላት? አደራ ልጆቼ፣ አዎ በማስተዋልና በህጋዊ መስመር ስደት አቋራጭ ነው በጥረት ለመክበር። ግና ራስክን ጠብቀህ ሰርተህ ለመለወጥ እስቲ በፊት ሞክር እስከ መጨረሻ። ለስደት የያዝካት እዚሁ ሀገርህ ብትሆን መነሻ።
ከነዚህ እንደ ገጸ ባህሪ ተስለው ከቀረቡ ሰዎች የሰማነው የራሳችንን ብሶት ነው። ሁላችንም አእምሮ ውስጥ ያለውን ጥያቄ ነው። ነገር ግን እንደ ባነናል ፕሮግራም መፍትሄ የምንለው ስደትን በእውቀትና በህጋዊ መንገድ እናድርገው ነው። ሁላችሁንም ከልብ እናመሰግናለን። ሞዛይክ ሆቴልን ይህንን አዳራሽ ፈቅዶልን ፕሮግራሙን በዚህ ስፍራ እንድናዘጋጅ ስለተባበረን ከልብ እናመሰግናለን።